ጤና ቢሮ የሕዝብ ግንኙነትና ጤና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ነኝ። እንግዲህ ይህ በሽታ እንደምታውቁት ከ2 ወር በፊት ነው ወደ ሀገራችን የገባው። እንደ አጋጣሚ የሆነው እንግዲህ ክልላችን ለመግባት ትንሽ ዘግይቶ ነው የገባው። የመጀመሪያው እንግዲህ የዚህ በሽታ ታማሚ ግንቦት 13 ቀን ነው የመጀመሪያ case ያገኘነው። ከዛ ቀን ጀምሮ እንግዲህ አሁን እስከ ትላንትና ድረስ ያለን ታማሚ 15 ነው፣ የዛሬን ሳይጨምር። እንግዲህ እንደምታውቁት የዛሬ የሚታወቀው እንግዲህ በአንድ ማዕከል ስለሚለቀቅ ከ7 ሰዓት እስከ 8 ሰዓት ድረስ ዶክተር ሊያ በጤና ሚኒስቴር እስኪገለጽ ድረስ ያለን ቁጥር 15 ነው። እንግዲህ እንደዚህ ስንል እኛም አንድ ሁለት ብለን ነው እንግዲህ እዚህ የደረስነው። የተሰሩ ስራዎች አሉ። እንደ ክልል ፕሬዝዳንቱ የሚመራ task force አለ። ከዛ ውጭ እንግዲህ ህብረተሰቡን የተለያየ ገበያ ቦታዎች ላይ ማስተማሩ፣ ቤት ለቤት እንግዲህ የጀመርነው የምርመራ የሙቀት ልከታ አለ። ጤና ባለሙያዎቻችን አሉ። መምህራኖች እረፍት ላይ ስለሆኑ የግብርና ባለሙያዎችንም ጨምሮ እነሱን አስተባብረን በጎ ፈቃደኛ ወጣቶችንም ጨምረን ቤት ለቤት ያስተምራሉ። ከማስተማር ውጭም ደግሞ ትልቁ ነገር ምንድነው? ሙቀት መለካት ብቻ ሳይሆን እዛ ያገኙትን ሰው ወደ ጤና ጣቢያ የመላኩ ነው። እንግዲህ አሁን እውነት ለመናገር የተሰሩ ስራዎች ቢኖሩም ግን በቂ አይደለም። ከዚህ በላይ መስራት አለብን። ሌላው እንግዲህ ጤና ጣቢያዎቻችን ላይ የሚሰሩ ባለሙያዎችም ወደ ጤና ባለሙያ ወደ ጤና ተቋም የሚመጡ ደንበኞችን ወይም እንግዲህ ተጠቃሚዎችን በትክክል ማየት፣ እንደ ድሮ ቀለል አድርግቶ ማየት አያስፈልግም። ማንም ሰው ወደ ሆስፒታል ሲመጣ፣ ወደ ጤና ተቋም ሲመጣ በዚህ በሽታ ሊጋለጥ ስለሚችል በትክክል መርምሮ ራስን መጠበቅ አስፈላጊ ነው። ከዛ ውጪ ደግሞ ህብረተሰቡንም መጠቀም ስለሚያስፈልግ በዛ ልክ ከተጋገዝን እንወጣዋለን ማለት ነው። እንግዲህ እንደ ሌላው ቅድም ያልኩት እንግዲህ ገበያ ቦታ ላይ የተሰሩ ስራዎች አሉ። ራሱ ነጋዴው እንግዲህ ገበያ ቦታ ላይ እንዲተባበር፣ ማስክ ለብሶ የሚመጣው እንዲጠቀም፣ ገበያም ተራርቆ እንዲቀመጡ ህብረተሰቡን የማስተማሩ ስራ አለ። ግን ያው ከሚሰራ ስራ ልክ ግን ህብረተሰቡ የባህሪ ለውጥ የማምጣቱ አሁንም ችግር አለ። እንግዲህ ባህሪ ለውጥ ቀስ በቀስ ነው የሚመጣው። ጠንክረን እንሰራለን ማለት ነው። እንግዲህ እንደ ክልል ቅድም ያልከው ጤና ባለሙያ እንደ ማንኛውም ሰው ሊታመም ይችላል። ስለዚህ ጤና ባለሙያዎቻችን እንግዲህ በተቻለ መጠን ራሳቸውን እንዲጠብቁ እናደርጋለን። PPE የምንለው እንግዲህ የመከላከያ እንትኑ እንደ ሀገር እጥረት አለ። እንደ ክልልም እንግዲህ የታወቀ እንግዲህ ካለ ህዝብ ብዛት አንጻር ነው ለእኛ የሚላክልን። በግዢም በተለያየ እየገዛን ነው። በተቻለ ራሳቸውን እንዲጠብቁ እንፈልጋለን። ራስ መጠበቅ ስንል እንግዲህ ለራሳቸው ሳይሆን ለህብረተሰቡም ጭምር ነው። እነሱ ጤና ሲሆኑ ነው ህብረተሰቡን ማገልገል የሚችሉትና በዛ ልክ ራሳቸውን እንዲያዘጋጁ አድርገናል። እንዳይጨነቁ እናበረታታቸዋለን። እዛም ሰርቶ እንግዲህ ሲወጡ ወደ ቤት ቤተሰባቸው ተቀላቅሎ በሽታ መጋለጥ እድላቸው ሰፊ ስለሆነ ወደ ቤተሰብ ተቀላቅሎ እንግዲህ ቤተሰብ ሚስት አለ፣ ልጅ አለ፣ ወይም ሌላ እንግዲህ ያላገባም እናት አባት ይኖረዋልና ወደ ቤተሰቦቹ እንዳይሰራጭ ሆቴሎች እንዲቆዩ ነው ያደረግነው። የተወሰኑ ሆቴሎች በጎ ፈቃደኞች ሰጥተውናል። ግማሹንም በገንዘብ እየተከራየን እዛ እንዲቆዩ፣ ምግባቸውን እዛ እንዲጠቀሙ፣ እንግዲህ ንጽህናቸውን እዛ እንዲጠብቁ እያደረግን ነው። በቂ አይደለም። አሁንም እንግዲህ የቻሉት ይረዱናል፣ ያልቻሉት እኛም በምንችለው አቅም እንረዳለን ማለት ነው። እንግዲህ ብዙ የተሰራ ስራዎች ቢኖሩም ለውጦች ከዚህ በላይ ያስፈልጋል። በደንብ መሰራት አለበት። ቁጥሩ እንግዲህ ለህብረተሰብ መጨረሻ ላይ አደራ ማለት የምፈልገው ወደ ሐኪም ቤት መምጣት መፍራት፣ ኮቪድ አለ ብሎ መፍራትና በቀላል መዳን የምንችለው በሽታ ላይ እናት ቤት እየወለደ ነው። ሌላው የምግብ እጥረት እያለባቸው መጥቶ መታከም ሲገባቸው በጣም ቤት ውስጥ የመሞት እያጋጠመ ስለሆነ እንድታውቁት ህብረተሰቡ የምንፈልገው ኮቪድ የምናክምበት ተቋምና ከኮቪድ ውጪ ያሉትን ሕክምና የምንሰጥበት የተለያየ ቦታዎች ናቸው። ስለዚህ ይህን ነገር እንድታውቁ። ሁለተኛ ጤና ተቋም ላይ ስትመጡ አንደኛ ለራሳችሁም ጤና፣ ሁለተኛ ለልጆቻችሁም ጤና በጣም አስፈላጊ ስለሆነ ህመም እያለባችሁ በቀላል መዳን እየቻላችሁ ቤት ውስጥ እንዳትቸገሩ፣ እንዳትመጡ። ጊዜ ካለፈ በኋላ እንግዲህ complicated ወይም ደግሞ ስር የሰደደ ደረጃ ከደረሰ በኋላ ሲመጣ ሐኪም ቤት ማከሙም ለጤና ባለሙያ አስቸጋሪ ስለሚሆን በጊዜ መታችሁ እንዲታከሙ ማለት እፈልጋለሁ። እንደ ክልል እንግዲህ ሶስት እንግዲህ ስንለይ ለይቶ ማቆያ፣ ለይቶ መከታተያና ለይቶ ማከሚያ ይባላል። Quarantine, isolation፣ treatment center የምንለው አለ። እንደ ክልል በእቅድ ውስጥ ያሉት እንግዲህ አራት quarantine አለን። ዋናው quarantine ኣችን ከምስራቅ ሐረርጌና ከአጎራባች ዞን ጋር የምንጠቀመው ሀረማያ ዩኒቨርሲቲ ባቴ ያለው 4500 አልጋ መያዝ የሚችለው እሱ የጋራ እንጠቀማለን። እንግዲህ በአስቸጋሪ ጊዜ ማታ በተለያየ አጋጣሚ ሰው ሊገኝ ስለሚችል እዚህም እንደ ክልል ማቋቋም ስላስፈለገ አራት quarantine center አቅደን አሁን ሶስት quarantine center አለን ያለቀለት ማለት ተጃጅለ አገልግሎት እየሰጠ ያለው አለን። አንደኛው አቦከር Preparatory School ያለው ነው። ሌላው ማልቴዝ፣ ሶስተኛ ደግሞ ጀግኖች ትምህርት ቤት የምንለው ያው ትምህርት ቤት ነው በአብዛኛው የምንጠቀመው። ለምን ሰፋፊ class ኦች አላቸው፣ ትምህርትም ዝግ ስለሆነ። አራተኛው ራስ መኮንን ነው። እሱ አሁን ስራ ላይ ነው። በዚህ ሳምንት እንጨርሳለን ብለን እንጠብቃለን። Isolation center እንግዲህ አንድ ያለን nursing school ያለው ነው። አንድ መጨመር አስፈላጊ ነው፣ ግን ከሌላው ከ quarantine አንጻር ቁጥሩ ያነሰው አንድ ሰው ቢበዛ isolation ላይ የሚቆየው 24 ሰዓት ውጤቱን እስኪያውቅ ነው ማለት ነው። Positive ሲሆን ወደ ለይቶ ማከሚያ treatment center ይሄዳል። Negative ከሆነ ደግሞ ወደ ህብረተሰቡ ይመለሳል። ስለዚህ ብዙ ስለማይቆይ ነው። ግን ያው በቂ ስላልሆነ ኢማጅ ሆስፒታልን እንዳልኳቸው ኢማጅ እና ፌዴራል ፖሊስ ሆስፒታል ሊያግዙን ቃል ስለገቡልን ሰጥቶናል፣ ሆስፒታሉን ፈቅዶልናል። ስለዚህ እነሱን እያዘጋጀን ነው። Treatment ላይ ስንል እንግዲህ አራት treatment center አለን። ቅድም እንዳልኩት አራት አቅደን quarantine ሶስቱን furnish አርገን ጨርሰን አንድ በዚህ ሳምንት እንጨርሳለን። Isolation አንድ አለን። ኢማጅ ሆስፒታልን ወደ isolation እንቀይራለን ብለናል። Treatment center እንግዲህ ህይወት ፋናና ተርኪሽ ሆስፒታል እዛ ሀመሪሳ አካባቢ ነው የሚገኘው። ሁለቱ furnish ነው፣ እያስተናገዱም ነው፣ ታማሚም ገብቶበት እያከሙ ነው። ቀጥሎ እንግዲህ የፌዴራል ፖሊስ ሆስፒታል ነው የሚቀረው። እሱንም አልጋ ማስገባት፣ ሌሎች የሚያስፈልጉ እቃዎችን በማስገባት በቅርብ እንጨርሳለን ብለን እናስባለን። እንግዲህ በቂ አይደለም ያሉት ነገር እያየን እንግዲህ ከሰው ጋር ሌሎች አማራጮችም እየፈለግን ነው። አይታወቅም፣ በሽታው ዛሬ ትንሽ ትል ነገ ትልቅ ይሆናል። በአንድ ብዙ ሰው ታሞ ሊመጣ ስለሚችል ከዛ ልክ ነው እንግዲህ ዝግጅቱ የሚያስፈልገውና እኛም እየሄድንበት ነው፣ እያሻሻልን ከቀን ወደ ቀን እያሻሻልን እንገኛለን ማለት ነው። እንግዲህ እንደ ክልል ላይ እኛ ሀረሪ ክልል ስንል ወይም ሀረር ከተማ specifically አንደኛ የምስራቅ ሐረርጌ መቀመጫ ነች። ብዙ ጤና የምስራቅ ሐረርጌ ሰዎች ባቢሌ፣ ኮምቦልቻ፣ ጃርሶ ሄዱ ሰርቶ መጥቶ የሚኖሩት እዚሁ ነው። ስለዚህ ብዙ contact አለ ማለት። ሁለተኛ የገበያ ማዕከል ነች። ሙሉ እዚህ አካባቢ ዙሪያ ያለው እዚህ ነው ተጠቅሞ የሚሄደው። Minimum በቀን ከ30 እስከ 40 ሺህ ሰው እየገባ ይወጣል። ስለዚህ በጣም ተጋላጭ ከሚባሉ ከተማዎች ውስጥ ትገኛለች። ስለዚህ እንዳደረግነው እንግዲህ አሁን መግቢያ ኬላዎች ስድስት ቦታ አለ። አንደኛው ዋናው መንገድ የምታውቁት ሀመሬሳ ላይ መግቢያ አለ። ሁለተኛው እዚህ ትልቅ የምንላቸው እዚህ በጅጅጋ በኩል የሚገባው ነው። ስለዚህ ኬላ አቋቁመን ኬላው እንግዲህ ዋናው ምንድነው infrared thermometer የሙቀት መለኪያ ማሽኑ አለ። ሲገቡ እየተለኩ ነው የሚገቡት። ማንም ሰው ሳይለካ አይገባም። እንግዲህ ምልክቱ ካሳየ ዋናው ዓላማ እዛ የተቋቋመው ኬላ ምንድነው ምልክት ካሳየ ወደ ጤና ተቋም እንዲመጣ ነው። እንግዲህ ምልክት ሳያሳይ ህብረተሰብ ውስጥ የሚገቡትን ቅድም ባልኩት እንግዲህ ህብረተሰብ ውስጥም ጤና ባለሙያው ስላለ እያስተማረ ህብረተሰቡ ራሱ እንዲያወጣ የማድረግ ስራዎች አሉ። ግን በተቻለ መጠን ኬላዎቹ ላይ ያለው ነገር ያው ችግሩ ምንድን ነው? ብዙ ሰው አሁን እያገኘን ያለንባቸው ሰዎች እነዚህ ሙቀት የላቸውም። አብዛኛው እንደ ሀገርም ስናይ ከገቡ በኋላ ነው እንግዲህ በር ላይ ሲገቡ ላይታይ ይችላል። እስከ 14 ቀን በሽታው ላይታይ ስለሚችል በዛ ነው መሀል ነው የሚገኙት። እንግዲህ እዛም እንሰራለን። ሁለተኛ ህብረተሰብ ውስጥም እየሰራ የጋራ ሲሆን የትም ሳይሄድ ታማሚውን አግኝተን ህብረተሰቡ ሳይተላለፍ መርዳት እንችላለን ማለት ነው። መጨረሻ እንግዲህ የምለው ምንድነው፣ ይህ በሽታ እንደምታውቁት በተለያየ መንገድ ነው እንግዲህ የሚሰራጨውና እንዴት እንደሚይዘን አናውቅም፣ ከየት እንደሚይዘን አናውቅም። እና አንደኛ ጥንቃቄ መለየት የለበትም። ሁለተኛ ጤና ተቋም መተን መታከም በጣም አስፈላጊ ነው። ለምን አሁን ክረምቱ ገብተዋል፣ ወባው አለ፣ የተለያየ እንግዲህ ኮሌራ አለ፣ ብዙ በሽታዎች ስላሉ እናቶችን ቤት እየወለዱ ራሳቸውን እንትን ማለት የለባቸውም። እንግዲህ እናት ማለት እንግዲህ ዜጋ የምትሰጥ ነች። ልጅ ወልዳ ለዚች ሀገር ተስፋ ያለው ልጅ የምትወልድ እናት ነች እና ደም እጥረትም አለ። እንግዲህ ይህ ሁሉ ችግር ስላለ ጤና ባለሙያዎች አገልግሎት እየሰጡ ነው። ለይተን ነው እየሰጠን ያለ ነው። ኮቪድ የሚታከምበትና non ኮቪድ የሚታከምበት የተለያየ ቦታ ነው። ስለዚህ እሱን አውቃችሁ ህብረተሰቡ ወደ ጤና ተቋም ተመልሶ አስፈላጊውን አገልግሎት እንዲያገኝ አደራ ማለት እንፈልጋለን። ሌላው እንግዲህ በሚዲያም በብዙ ነገር እንደሚነገረው እጅ መታጠብ፣ መራራቅ፣ ከተቻለ ከቤት ያለመውጣት የሚሉ ነገሮች መሸፈን፣ እንግዲህ ስንወጣ ደግሞ ማስክ መልበሱን ባህል አርግተን ብንሄድ ከፈጣሪ ጋር እንግዲህ ነገር እንሻገራለን።